አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንዴት ናችሁ? አልሐምዱሊላህ ዛሬ መጥቻለሁ ባላህ ፍቃድ ለመተዋወስ ማለት ነው። ውድ ቤተሰቦች አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ ከማ ሰለይተ አላ አሊ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱል መጂድ። اللهم بارك على محمد وعلى آل محمد كما باركت على آل إبراهيم وعلى آل إبراهيم إنك حميد مجيد። ሁላችንም ይህንን ቪዲዮ ስንጀምረው ኢንሻአላህ ሰለዋት እናውርድ ማለት ነው። ሁላችሁም ሲደርሳችሁ ሰለዋት አውርዱ ማለት ነው። በመቀጠል ደግሞ ቪዲዮን share፣ like አርጉ። በኸይር ስራ እርስ በራሳችን እንተጋገዝ ማለት ነው። ውድ ቤተሰቦች ኸይር ስራ ለራስ ነው። Share አርጉት፣ subscribe ም አርጉ፣ እንግዲህ like አርጉ ማለት ነው። ባረከላሁ ፊኩም። Subscribe አርጉ። ከይር ስራ መተዋወስ ለራስ ነው ማለት ነው። በእኛ ምንም የሚጎድልብን ነገር የለም። ለሌላ ሰው ባስታወስን ቁጥር ለእኛ እጥፍ ድርብ የሆነ አጅርን እናገኛለን ማለት ነው። Share ደግሞ እናርግ ለውድ ቤተሰቦቻችን ለጓደኞቻችን share እናርግ ማለት ነው። ምንም የሚከፈልበት ነገር የለም። በትንሽ ደቂቃዎች share በማድረግ በማስታወስ ለሰው share በማድረግ እና በማስታወስ ብዙ አጅርን እናገኛለን ማለት ነው። ለምላሳችን ሰለዋትን ማውረድ አይከብድም ማለት ነው። የተለያዩ ዝክሮችን ማፈዝ አይከብድም። ትንሽ ረዘም ያሉትን ሳይሆን ትናንሽ አጭር አጭር የሆኑትን ራሱ በማፈዝ ማበረታት አለብን ውድ ቤተሰቦች ማለት ነው። ላስታውሳችሁ ብዬ ነው። እንግዲህ እንደተለመደው ኢንሻአላህ ባላህ ፍቃድ ደግሞ ዛሬ የመጣሁት ባላህ ፍቃድ ኢንሻአላህ ባለፈው የአላህ ሱብሃነሁ ወተዓላ ስሞችን አብረን እናፊዝ ብዬ ጀምሬ ነበር ማለት ነው። ኢንሻአላህ ዛሬ ደግሞ ባለፈው እስከ አላህ ከሚለው አላህ አርራህማን አርረሂም አልመሊክ አልቁዱስ አሰላም ብለን ነበር። አልሙእሚን አልሙሀይሚን ብለናል። ዛሬ ደግሞ አልአዚዝ ከሚለው እንጀምራለን። እናፍዙላችንም የአላህ ስብሓነ ወተዓላ ስሞችን ሀፍዘን በስሞቹ ደግሞ የአላህ ስብሓነ ወተዓላ ስሞችን አፈዛ ሰው ምን ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም? የአላህ ስብሓነ ወተዓላ 99 ስሞችን አፈዛ ጀነት ገባ ብለዋል። አላህ ይወፍቀንና ማለት ነው። ይሄ ቀላል ነው። ምሳሌ ብናፍዝ እኔ ራሴ አላፈዝኩም፣ አብሬ ከእናንተ ላፍዝ ብዬ ነው የተወሰኑትን እንጂ ሁሉን አላፈዝኩም ማለት ነው። አላህ ይወፍቀን ማለት ነው። አብረን እስኪ እናፍዝ። ሁላችሁም ለማፈዝ ሞክሩ ይህንን ቪዲዮ በመከታተል ማለት ነው። ባርናሜጇንም በማስቀመጥ ከነ ትርጉሙ በድምጽም አለ። ሁላችንም ለማፈዝ እንሞክር ማለት ነው። የተለያዩ ዝክሮችን በተለይም እነዚህን 99 የአላህ ሱብሓነሁ ወተዓላ ስሞችን ሀፍዘን በስሙ ዱዓ ስናረግ የአላህ ሱብሓነሁ ወተዓላ ስሞችን እየጠራን ዱዓ ብናረግ በጣም የተወደደ ነው ማለት ነው። እንደሰማነው ማለት ነው። እኔ እውቀት ይዤ ሳይሆን ትንሽ ያው በሰማሁት ለእናንተ ላስታውሳችሁ ብዬ ነው። ኢንሻአላህ በኸይር ስራ የምንጠቀም አላህ ያርገን። ውድ ቤተሰቦች ሁላችሁም share like በማድረግ እንተጋገዝ ማለት ነው። ውድ ቤተሰቦች ኢንሻአላህ ዛሬ ያው እንጀምራለን። አሰላም አልሙሀይሚን ብለን ነበር ባለፈው። ዛሬ አልአዚዝ የሚለው እንዴት ነው ይላል። ይሄው ከነ ትርጉሙ አልአዚዝ የሚለው አላህ 99 ስሞች አሉት። እነሱን ያፈዘ ጀነት ገባ ጀነት ይገባል ብሏሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። አላህ ይወፍቀን ማለት ነው። ጠይብ እንግዲህ አልአዚዝ የሚለው አሸናፊ፣ የላቀ፣ አቻ ያለሽ ያሌለሽ ለማለት ነው ማለት ነው። ያለሽ ሀያልና አሸናፊ። አልአዚዝ ማለት ለአላህ ሱብሓነሁ ወተዓላ አቻ የሌለው ማለት ነው። ብቸኛ ፈጣሪ ማለት ነው። ሀያልና አሸናፊ የሆነ ማለት ነው። እሱን የሚመሳሰለው ምንም ምንም ነገር የሌለው ማለት ነው። አላህ ሱብሓነሁ ወተዓላ ጥርት ይገባው ማለት ነው። ውድ ቤተሰቦች አልአዚዝ የሚለው ይህንን ነው የሚገልጸው ማለት ነው። ይሄው በጽሁፍ ተቀምጧል ማለት ነው በእንግሊዝኛ።
በአማርኛ ማለት ነው። አንብቡ ማለት ነው። በአረብኛ በሶስቱም ተቀምጧል ማለት ነው። እንግሊዝኛው ይሄው እዚህ አለ። አፏን እንግሊዝኛው እዚህ አለ። ትርጉሙም ከታች አለ። አማርኛው እዚህ አለ። አረብኛው ደግሞ እዚህ አለ ማለት ነው። በሱ ሶስቱም ቋንቋ ተቀምጧል። እናፍዝ ማለት ነው ውድ ቤተሰቦች። እሺ፣ ቀጣዩስ ምን ይላል? ቀጣዩ ይህ ጽሁፉ የመጀመሪያው እንደ መጀመሪያ ነው ማለት ነው። አላህ 99 ስሞች አሉት፣ እነሱን ያፈዘ ጀነት ይገባል ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። አልጀባር የሚለው ሀያልና ጠጋኝ፣ ፈቃዱን በኃይል የሚፈጽም ጠጋኝ እና ፈዋሻ። ይህ እንዴት ነው? አማርኛ አንዳንድ ጊዜ በርናመጆች ላይ በትክክል አይጻፉም። ብቻ አረብኛውን በደንብ አድርገን እንይዝ ማለት ነው። ኢንሻአላህ። አልጀባር ሀያልና ጠጋኝ፣ ፈቃዱን በኃይል የሚፈጽም ጠጋኝ እና ፈዋሽ፣ ፈዋሽ ለማለት ነው። ፈዋሽ እንግዲህ ያው አንዳንዴ አማርኛዎች መሳቢያ ተስቦ የሚቀሩ ፊደሎች ያው አንዳንዴ እንትን ይላሉ። እነሱን ራሳችን በደንብ በማስተካከል እንትን እያረግን ማንበብ ነው ማለት ነው። ፈዋሽ ሀያልና ጠጋኝ፣ ፍቃዱን በኃይል የሚፈጽም ጠጋኝና ፈዋሽ ይላል ማለት ነው። አልጀባር የሚለው ማለት ነው። እንግዲህ ቀጣዩ አሁን አልአዚዝ የሚለውና አልጀባር አየን ማለት ነው። አሁን አልሙተከብር ሱብሃነክ አልሙተከብር የሚለውን እኒ ማለት ነው። በአማርኛ እዚህ በእንግሊዝኛ ተቀምጧል። አልሙተከብር ቀጣይ ትርጉሙ ማለት ነው። ከዛ በአማርኛ የታላላቅ ባህሪያት ባለቤት፣ የኩራት ባለቤት፣ ሱብሃነክ የልዕልና ባህሪያት ብቸኛ ባለቤት አላህ ሱብሃነሁ ወተዓላ አልሙተከብር የሚለው ማለት ነው። ትርጉሙ እንደዚህ ነው ማለት ነው። ስንት አፈዝን ማለት ነው። ባለፈው አላህ አራህማን በቀላሉ አሁን በየቀኑ ሶስት ሶስት ራሱ ብናፍዝ ማለት ነው በትንሽ ጊዜ እናፍዘዋለን። በሁለት በአንድ ቀን ራሱ ማፈዝ ይቻላል ትኩረት ከሰጣን ማለት ነው። አላህ፣ አራህማን፣ አራሂም፣ አልመሊክ፣ አልቁዱስ፣ አሰላም። አሁን ትርጉሙን እንትን ለማለት እንከታተል ብዬ ነው እንጂ ትርጉሙን አውቀን ደግሞ ዱዓ ስናረግ ውስጣችን በጣም ልባችን የአላህ ሱብሃነሁ ወተዓላ እንትን አርገን ማለት ነው አስታውሰን እሱ ምን አይነት ጌታ መሆኑን አስታውሰን ዱዓ ስናረግ ደግሞ የበለጠ ዱዓችን ሙስተጃብ ይሆናል ማለት ነው። ከልባችን ልባችን አምኖ አላህ ሱብሃነሁ ወተዓላ ሁሉን ነገር ቻይ መሆኑን በቃ ያረግልኛል፣ ይሄንን የለመንኩትን ነገር እኔ ከልቤ ካመንኩኝ ውስጤ ካመን ይሄን ነገር ያረግልኛል ብለን ትርጉሙን አውቀን ደግሞ ዱዓ ስናረግ የበለጠ ለኛ እንትን ይሆነናል ማለት ነው። ውድ ቤተሰቦች እንግዲህ እናፍዝ ማለት ነው። አላህ፣ አራህማን፣ አራሂም፣ አልመሊክ፣ አልቁዱስ፣ አሰላም፣ አልሙአይሚን፣ አልሙእሚን፣ አልሙሀይሚን፣ አልአዚዝ፣ አልጀባር፣ አልሙተከብር ከዚህ ከነ ትርጉሙ አይተናል ማለት ነው። አልሙተከብር የሚለውንም ጭምር ባለፈው ቪዲዮም ላይ በሰራሁት የመጀመሪያ አካባቢ ያሉትን ከነትርጉሙ እንትን ብያለው፣ ገብታችሁ እዩ። አሁን ዛሬ ደግሞ አልሙተከብር አልአዚዝ ከሚለው ጀምራችሁ የዛሬውን ኢንሻአላህ እንድታፍዙ ባላህ ፍቃድ ኢንሻአላህ ጠይቃችኋለሁ ማለት ነው። ቪዲዮን ተከታተሉ፣ ለሌሎችም share አድርጉ ማለት ነው። አልኻሊቅ አሁን አልሙተከብር የሚለውን አይተን አሁን ደግሞ አልሙተከብር የሚለውን አየን። አልኻሊቅ የሚለውን እስኪ እናይ። አልኻሊቅ የሚለው ይሄ በእንግሊዝኛም ተቀምጧል ማለት ነው። በአማርኛም ፈጣሪ ፍጡራንን በፍቃዱ የፈጠረ አላህ ሱብሓነሁ ወተዓላ። አልኻሊቅ ማለት ትርጉሙ ምንድን ነው? ፈጣሪ ፍጡራንን በፍቃዱ የፈጠረ፣ ሁሉንም ነገር የፈጠረ፣ ምድር ላይ ያለውን ሰማይ ላይ ያለውን ሁሉንም ምድርና ሰማይ የያዘውን ነገር ሁሉ የፈጠረ አላህ ሱብሓነሁ ወተዓላ መሆኑን የሚገልጽ ማለት ነው። አልኻሊቅ የሚለው ማለት ነው ትርጉሙ። ቀጣይ አልባሪ የሚለውን እኒ ማለት ነው። አልባሪ የሚለው ምንድን ነው? አልባሪ በእንግሊዝኛም ቁጭ ብለዋል፣ በአማርኛም ማለት ነው። ከእምነት አስገኚ፣ ፍጡራንን በፊቃዱ ያስገኘ። ሱብሃነላህ፣ አላህ ሱብሃነሁ ወተዓላ አልባሪ የሚለው ከእምነት አስገኚ፣ ሁሉንም ነገር አስገኚ አላህ ሱብሃነሁ ወተዓላ መሆኑን ይገልጻል ማለት ነው። እንግዲህ ተምረን በተግባር ምንውል አላህ ያድርገን ማለት ነው። የአላህ ሱብሃነሁ ወተዓላ ስሞችን ማወቅ ምናክል እንደሚጠቅም፣ ትርጉሙን ማወቅ ምናክል እንደሚጠቅም ራሱ በዚህ መረዳት ይቻላል ማለት ነው። አላህ ይወፍቀን። እንግዲህ አሁን ደግሞ አልሙሰውር ማለት ምን ማለት እንደሆነ ይኸው በእንግሊዝኛ ቁጭ ብለዋል፣ በአማርኛ ያሻውን ቅርጽ፣ ሱብሃነላህ፣ ያሻውን ቅርጽ ሰጪ፣ ለእያንዳንዱ ፍጡር የተለየ ቅርጽ የሰጠ፣ አላህ ሱብሃነሁ ወተዓላ ለፈጠረው ነገር እንደፈለገው የሚሰውር ማለት ነው። እንደፈለገው የሚፈጥር፣ ምድር ላይ ያለው፣ ሰማይ ላይ ያለው ሁሉን የፈጠረ እሱ ቅርጹን ደግሞ ሲያስቀምጥ በፈለገው አይነት የሚያስቀምጥ ጌታ ቻይ ነው ማለት ነው። አላህ ሱብሃነሁ ወተዓላ ጥረት ይገባው ማለት ነው። ውድ ቤተሰቦች፣ እንግዲህ ይህንን ነገር ሁላችንንም ሰምተን ዛሬ አልሙሰውር በሚለው አቁመናል። ባለፈውም የሰራሁትን ቪዲዮ፣ ይህንን ቪዲዮ በመከታተል የአላህን ሱብሃነሁ ወተዓላ ስሞችን እያስተነተን እናፍዝ አብረን ማለት ነው። ውድ ቤተሰቦች፣ ኸይር ስራ ማስታወስ ለራስ ነው፣ ለማንም አይደለም። አንዲትን ዝክር ብናስታውስ ለሰው እኛ ምናክል እንጠቀማለን፣ ያ ሰው ምናክል ይጠቀማል። ለጀነት ሰበብ የሚሆን ይሆናል። አላህ ጀነትን ከሚወርሱት አድርገን ኢንሻአላህ ሁላችንም ሰላዋትን እናወርድ ማለት ነው። ውድ ቤተሰቦች፣ ላኢላሃ ኢለላህ፣ አላሁ አክበር፣ ሱብሃነላህ፣ ወልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ ወላሁ አክበር፣ ወላ ሐውለ ወላ ቁወተ ኢላ ቢላህ አልዩል አዚም። እቺ ዝክር ራሷ በጣም ተወዳጅ ዝክር ናት። ላስታውሳችሁ ብዬ ነው። ዘክሩ ላኢላሃ ኢለላህ የሚለውን ሁልጊዜ በአፋችን ባይለይ ማለት ነው። አላህ ሱብሃነሁ ወተዓላ የሚገልጽ ላኢላሃ ኢለላህ ማለት የተውሂድ ምሰሶ ማለት ነው። ስለዚህ ሁላችንም በዚክር እንጠነክር ለማስታወስ ያክል ነው። አላህ ይጠብቃችሁ። እንግዲህ ውድ ቤተሰቦች፣ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበል ማለት ነው። ቪዲዮን subscribe፣ share፣ like በማድረግ እኔን ተባበሩኝ ማለት ነው። በአጅሩ ተካፋይ ሁኑ ማለት ነው። ኸይር ስራ ለራስ ነው፣ ለማንም አይደለም። ውድ ቤተሰቦች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።